ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ክርስቲያን ወገኖች እንዴት ናችሁ? ሁሉ ሰላም? እኔ ሰላም ነኝ ወላሂ አልሐምዱሊላህ። እንዴት ናችሁ እናንተ? ደግዬ ናችሁ ወይ? ሙቀት እንዴት ይዟችኋል? እንግዲህ በቪዲዮ በጣም ተጠፋፍተናል ማለት ነው። ሰሞኑ ነው ላይ በመግባት የጀመርኩት። እሱም እናንተ ጸጥ ረጭ ብላችሁ እንዳለ ዜድ ኪችን በዛው እንደሄድሽ በዛው ያዋጣሽ እንዳቦከሽ ጋግሪ እያላችሁ ነው። ግን ጥሩ ስራ ነው ወይ? ይህ ስራ ያቀባብራል እንዴ? ሰው ሀገሩ አይገባም እንዴ? ኧረ በህግ አምላክ ሰው ሀገሩ ገብቶ እንደውም ከሀገር ስመለስ እንዴት ነው ዜድ ኪችን አገሩ እንዴት ነው ኢትዮጵያ እንዴት ናት ብላችሁ እንደው በእግር በፈረስ አፈላልጋችሁ የምትመጡ ነበር የመሰለኝ። ግን እንደጠበኳችሁ አይደለም። እንግዲህ ምንም ማድረግ አይቻልም። ማንኛውም ሰው የጠበቀውን ነገር ስለማያገኝ ምንም ችግር የለም። አዲስ ነገር አይደለም ማለት ነው። እና አሁን ወደ ገደለው ስንገባ ማለት ነው ብዙ ልጆች አሁን ከኢትዮጵያ ኢትዮጵያ ነበርኩኝ ምናምን ኢትዮጵያ እንደሄድኩኝ የምታውቁ ልጆች እንደገና ደግሞ ስመጣ ለምንድን ነው የመጣሽ? ለምን መጣሽ? ኢትዮጵያ መቀመጥ አይቻልም ወይ? ለምንድን ነው የመጣሽው? እያላችሁ ብዙ ልጆች ተጠይቁኛላችሁ። በቤቴም ስትመጡ በ comment ም ቆይ ዜድ ኪችን ለምንድን ነው የመጣሽው? እኔም ብቻም አይደለም በነገራችን ላይ በጣም ብዙ ልጆች እንደ አይነት ነገር ያጋጥማቸዋል። ሄድን ብለው እንትን ካሉ በኋላ እንደገና ሲመጡ ለምን መጣችሁ ሀገሩ መኖር አይቻልም ወይ ምናምን የምትሉ አላችሁ። እንዴ ቀላል ያስቀምጣል እንዴ? ትችላላችሁ መኖር እንዴ እና ማለት ነው። አሁን እዚህ ጋር መናገር የምፈልገው ነገር ማለት ነው፣ አሁን ብዙ ልጆች ኢትዮጵያ ምንድን ነው መስራት የምንችለው? ምንድን ነው መስራት የሚቻለው? ማለት ምን ብንሰራ ጥሩ ነው ብላችሁ ብዙ ልጆች ጠይቃችሁኛል ማለት ነው። ኢትዮጵያ ውስጥ ምንም ምንም መስራት ይቻላል፣ ብር ካለ ማለት ነው። ብር ካላችሁ ምንም መስራት ትችላላችሁ። ያው ብር ካላችሁ ስላችሁ እንግዲህ ብር ከሌለን ምን እንስራ ብለን እንጠይቃለን የምትለው አትጠፉም። ብር ቢሏችሁ ብር አይደለም ያኔ እንደዚህ ዳጎስ ያለ በቃ ደንደን ያለ ብር ያላችሁ ካላችሁ መስራት ይቻላል ማለት ነው። በአቅሚቲም እንዲሁ መስራት ይቻላል፣ ችግር የለውም። ማለት አሁን ሰው አንድ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ጉሊትም እኮ መስራት ይቻላል። ጉሊትም ራሱ መስራት ይቻላል። ግን ትንሽ ያው እንደምታውቁት እዚህ ሀገር ኑረን ሄደን አሁን ጉልኔ በነገራችን ላይ እኔ አሁን ጉሊት ሄጄ ልስራ ብላ አይሆንልኝም፣ አይሆንልኝም። ለምን አልለመድኩትማ። ስለዚህ እንደ አቅሚቲ መስራት ይቻላል። ማንኛውንም ስራ መስራት ይቻላል። ግን ትልቁ ነገር ማለት ነው ትልቁ ነገር ሀገራችንን አላህ ሰላም ያደርግልን። ትልቁ ነገር ሰላም ነው። በቃ የሰው ልጅ እንደፈለገ ወጥቶ እንዲገባ፣ ሰው ደግሞ ተኝቶ በሰላም እንዲነሳ፣ የጥይት እንትን እንደዚህ እንዳይሰማ በቃ አሁን በአሁኑ ሰዓት በተለይ ወደ ክፍለ ሀገር ትንሽ ችግር አለ። ግን እሱ ችግሩም እንዳለ ሆኖ መስራት ይቻላል፣ ችግር የለውም። እንደየእንትናችሁ ማለት ነው። ሰው እንደ እንትኑ ነው። እኔ አሁን ነጋዴ ብሆን ሌላ ሰውም ነጋዴ ይሁን ማለት አልችልም። እንደገና ደግሞ ሌላዋ ወይ ጓደኛ ወይንም እንሻላ ለምን እህቴ አትሆንም ነጋዴ ብትሆን እኔም ነጋዴ ልሁን ማለት አልችልም። ማለት ሁሉም የየራሱ እንትን ነው፣ የራሱ አላማ አለው። ይሄ የራሱ ደግሞ እንትን አለው። በቃ ይሄንን ነገር እሰራለሁኝ ብዬ ለእኔ ይሆነኛል ብዬ የምለውን ነገር መስራት ይቻላል። ግዴታ ንግድ መሆን የለበትም። ከእርባታም ከብት እርባታም ግብርናም ሁሉን ነገር መስራት ይቻላል። በምትፈልጉት የራሳችሁ idea አድርጋችሁ ማለት ነው። Idea ችሁን ምን መስራት እንዳለባችሁ አድርጋችሁ መስራት ትችላል። አሁን ለምሳሌ አሁን በየክፍለ ሀገሩ አሁን መስራት ቢቻል ብትፈልጉ በቀላል ነገር አሁን አንድ ሰው ከአንድ ነው የሚነሳው አይደለም። በቃ ከትንሽ ነገር መነሳት ይቻላል።
ለምሳሌ ዶሮ፣ አሁን ምንም አይነት ወጪ የላትም። እኔ አይቻቸዋለሁ ዶሮችን ማለት ነው። ዶሮ የሚያረቡ ልጆች ሰዎች በደንብ አድርጌ አይቻለሁ። ግን ያው ቀርጬ እንትን አላልኩም፣ ትንሽ ቀንጨብ አድርጌ ነው ግን የላኩት ማለት ነው። ዶሮ በጣም ማለት ዶሮ ርካሽ አይደለም በአሁኑ ሰዓት። አሪፍ ዶሮ፣ ቆንጆ ዶሮ ልግዛ ከተባለ እንደዚህ ትልልቆች ዶሮች ከሆኑ አሁን እስከ 2000 ብር ገብተው ነበር ባለፈው ማለት ነው። ዶሮ አሰበችሁታል። እና ዶሮም ርካሽ ሆኖ አይደለም፣ ግን አሁን እንደዚህ ትንንሾች ገና የ40 ቀን ዶሮዎች የሚባሉ አሉ። የ40 ቀን ዶሮ ናቸው፣ እርካሽ አሉ። በሁለት በ200 ብር ለምሳሌ አሁን ሁለት 200፣ 180 ምናምን እነሱን ትገዙና 100 ዶሮ እንኳን ብትገዙ ቀላል አይደለም። የራሳቸው እንትን አላቸው። ከግብርና ነው የምትወስዱት። ዶሮ ደግሞ ችግር ነው። የዶሮ ለምሳሌ አሁን ዶሮን በቀላል ነገር እንደምንነሳው ብቻም ሳይሆን ማሰብ ኪሳራቸውም ያንኑ ያክል ነው። ለምን የዶሮ በሽታ አንድ ጊዜ ከተነሳ እንዳለ ጸጥ ረጭ ነው የሚያደርጋቸው በአንድ ጊዜ ማለት ነው። ያኔ ኪሳራ እንዳይመጣ በራስ በግል ሳይሆን መግዛት በእንትን በግብርና ከግብርና ተመዝግባችሁ ግብርናዎች ይሰጧችኋል። ከግብርና ትወስዱና እንደው ቢያንስ እንደው 100 ብር እንኳን የሌለው ሰው ወይንም 200 300 ዶሮ ገዝቶ የራሱ መረብ አለ። መረባችሁን ትገዙና በቃ እዛ ትለቂያቸዋለሽ። መኗቸውን ብዙም አያስቸግርም። የራሳቸው ፍርሽ ጋላቸው በቀላል ነገር አሁን ለምሳሌ በቆሎ እንደዚህ እንትን ምንድን ነው የሚባለው? በቆሎውን ገዝታችሁ በቆሎ ይከካል። ምንድን ነው ያሉት እናቴ? እሱ ክኩን ውሃ እንደዚህ ጨው ምናምን ታርከፈክፉና ትሰጧቸዋላችሁ። ወይ ጉዴ! በ2 ወር፣ 2 ወርማ ተውት፣ 2 ወርማ ብዙ ነው። ከአንድ ወር በኋላ በሬ በሬ ነው የሚያክሉት። እና በዛ ላይ ምንድን ነው ጥቅሙ? ትንሽ በቃ የምትቸገሩት እንቁላል እስከሚጀምሩ ድረስ ብቻ ነው። እንቁላል ከጀመሩ ምግባቸውን ራሱ እነሱ ራሳቸው ይችላሉ ማለት ነው። እንቁላል በአሁኑ ሰዓት አዲስ አበባ 23 ብር 24 ብር ነው። ክፍለ ሀገር ደግሞ 17 18 ብር ነው። ቆንጆ እንቁላል ማለት እንደ ትንንሾቹ ምናምን ሳይሆን በቃ ቆንጆ እንቁላል የሀበሻ እንቁላል የሚባለው 17 18 ብር ነው። ስለዚህ እንቁላላቸው በደንብ ምግብ ከበሉ እንቁላላቸው በራሱ ምግባቸውን መኗቸውን ይችላል። ለቤተሰብ መግዛት ይቀራል። ቤተሰብ ቤት ውስጥ ልጆች ይኖራሉ። እንቁላል በነፃ ትመገባላችሁ ማለት ነው። ዶሮቹ ሂሳባቸው እንዳለ ሆኖ እና ዶሮ ያዋጣል። ዶሮ ያዋጣል። ግብርናም እንደዛው ለምሳሌ አሁን መስኖ ቦታ እንደዚህ ውሃ ምናምን ያለበት ቦታ ያላችሁ ልጆች አሁን ደግሞ መስኖ እንኳን ባይኖር ራሱ ብዙ ብዙ ነገር አለ። አሁን በእንትን ይጠለፋል። በምንድነው ስሙ? በጀነሬተር እንትን ይሉና ከሩቅ ቦታ ውሃ ይጠልፋሉ። ውሃ ጠልፈው ምንድነው ማድረጊያ እንትን የያዙት አሁን ከዚህ የሚሄዱት እዛም የሚኖሩት ልጆች ምንድነው ሲያደርጉ ያየሁት? በእንትን ይጠልፉትና እሱ ውሃ በቃ እንትን የማይሉት ነገር የለም። ድንች፣ ካሮት፣ በቃ አትክልት በሙሉ አትክልቶች በሙሉ ይተክላሉ። ዘርተው እሱን በአመት ሁለት ጊዜ ሶስት ጊዜ እንትን ብለው ይሸጣሉ ማለት ነው። በጣም አሪፍ ነው፣ እሱ ያዋጣል። እኔ እንደውም ከሁሉም ከሁሉም ግብርና ነው የሚያዋጣው። እኔ እንግዲህ የገበሬ ልጅ ስለሆንኩኝም እንደውም አላውቅም። ግብርና በጣም ያዋጣል፣ በጣም ማለት ነው። ሀታ ራሱ አሁን ሌላ እህል እንኳን ይሄ አትክልት ምናምን እንኳን በአመት ሶስት ጊዜ ቀላል አይደለም ማምረት፣ ቀላል አይደለም። አሁን አንዳንድ አካባቢ መስኖ ውሃ የሌለበት አካባቢ በአመት አንድ ጊዜ ነው። ሚያዝያ ብቻ ነው እሱን እንትን የሚሉት፣ ዝናብ ከሌለ በቃ የለም ነው። በጣም አስቸጋሪ ነው። እና እንደዚህ ውሃ ጠልፋችሁ በፓምፕ እንትን መጠቀም የምትችሉ ልጆች አካባቢያችሁ ውሃ ቅርብ ቦታ ካለ ምንም አይነት ችግር የለም። ሄዳችሁ ግብርናችሁን ስሩ። እውነት በቃ ሀገራችን አሁን በጣም ብዙ ልጆች አላችሁ። ሀገር ሄደን አሁን ምንድን ነው የምንሰራው? ምን እንሰራለን? የሚያዋጣውስ ምንድን ነው? ምን እንስራ የምትሉ ልጆች በጣም ስራ ለመስራት ከተፈለገ ብዙ ነገር መስራት ይቻላል። ስለዚህ በተለይ ግብርናን የተመለከተ ማለት ነው። አሁን ከተማ ውስጥ የሆነ ሱቅ ልክፈት ቢባል ኪራዩ ሰማይ ነው። በዛ ላይ ደግሞ ሁሉም ነገር ውድ ስለሆነ እኔ በውድ አምጥቼ እንደገና ደግሞ ከእኔ ደግሞ ድጋሚ ደግሞ በጭማሪ ልሽጥ ብል እንዴት ነው የሚሆነው? በዛ ላይ ቤት ኪራይ አለ። የራሳችሁ ቤት ካለ፣ የራሳችሁ የሆነ ቤት ካላችሁ ኪራይ ስለማትከፍሉ ምንም ይሁን ምን ባልትና መስራት ይቻላል። የራሳችሁ ከሆነ ማለት ነው። ፀጉር ቤት መክፈት ይቻላል። በተለይ የወንድ ፀጉር ቤት እኔ የምነግራችሁ ማለት ነው። አሁን ከተማ ውስጥ አይ እኛ ግብርና አንሰራም ወይንም ደግሞ የከተማ ልጆች ነን የምትሉ ልጆች ማለት ነው። ፀጉር ቤት፣ የወንድ ፀጉር ቤት፣ የሴት ፀጉር ቤት አይደለም። የወንድ ፀጉር ቤት በጣም ያዋጣል። በጣም ማለት ነው። ምንም አይነት ወጪ የለበትም። ይሄ ሻምፖ ምናምን ነገር ናቸው፣ እነ ሎሽን እነ ምድሬ ናቸው። ብዙ ወጪ የለባችሁም። ሁለት ሶስት አራት ኧረ ከዚያም በላይ አንድ አምስት ስድስት እስከ 10 ማሽን ይዛችሁ ትገባላችሁ ሀገራችሁ ማለት ነው። የፀጉር የወንዶች ማሽን፣ የሴት ፀጉር ቤት ክፈቱ ብዬ አልመክራችሁም። የወንድ ፀጉር ቤት እሱም ያዋጣል። ምንም አይነት ወጪ የለበትም። አልኮሎች ምናምን ናቸው። አልኮሎቻችሁን ገዛ እያደረጋችሁ ፀጉራችሁን ማስተካከል ይቻላል ማለት ነው። ወንድ ሴት አይልም ሀገራችን አሁን ሴቱም ወንዱም ፀጉር እያስተካከለ ነው። ስለዚህ ማስተካከል ይቻላል። እንደገና ደግሞ ሙስሊም የሆናችሁ ሙስሊም እህቶቼ ለምሳሌ አሁን እንዴ የወንድ ፀጉር ቤት እንዴት እከፍታለሁ፣ የወንድ ፀጉር እንዴት አስተካክላለሁ የምትሉ ልትኖሩ ትችላላችሁ። እሱ ምንም ችግር የለውም። እናንተ ባታስተካክሉ share ሆኖ እናንተ ጋር የሚሰራ ሰው ቤቱ የራሳችሁ፣ በተለይ ቤቱ የራሳችሁ ከሆነ ምንም አይነት ወጪ የለባችሁም። በቃ የወንድ ፀጉር ቤት በነፃ፣ በቃ በነፃ ብር መሰብሰብ ማለት ነው ባጭሩ ማለት ነው። ስለዚህ እናንተ ባታስተካክሉ ወንድም ይኖራችኋል። ወንድም ደግሞ ባይኖራችሁ ደግሞ ወንዶች ቀጥራችሁ ከእናንተ ጋር አብሮ የሚሰራ፣ ያው ፀጉር ቤት የታወቀ ነው፣ share ነው። Share አድርጋችሁ መስራት ትችላላችሁ። Share ስላችሁ የራሳችሁ ነው። ለምሳሌ የሌላውን ሰርቶ አሁን ለምሳሌ ወንድ ልጅ አብሮ ከኔ ጋር የሚሰራ ካለ እኔ ቤት ሲሰራ ውሎ የሻምፖና የእንትኑን ሳያስብ የራሱን የሰራውን ብር share እናደርጋለን ማለት ነው። እኩል ነው የሚከፈለው፣ እኩል ነው የሚከፈለው እና ያው share ነው። ስለዚህ እንደዛ አድርጋችሁ መስራት ትችላላችሁ። ክርስቲያን ደግሞ እህቶቼ ችግር የለውም፣ ያው ስለሚያስተካክሉ ምንም ችግር ስለሌለው እሱን መስራት ይቻላል ማለት ነው። በጣም ብዙ ነገር መስራት ይቻላል። በጣም ብዙ ነገር። የሴት ፀጉር አሁን ላይ አዋጭ አይደለም። በጣም ብዙ ነገር ስለሚያስፈልግ ወጪውም ያን ያህል ነው። የራስ ቤትም ቢሆንም በኪራይ ባይሆንም ብዙ አዋጭ ላይኖረው ይችላል። ልጅቷ ግን ራሷ ባለቤቷ መስራት የምትችል ከሆነ ሊያዋጣ ይችላል። ያኔ ብዙ ልጆች በሰውም እንትን ብለው እየሰሩ እያሉ ትንሽ ሰርተው ያው ሲዘጉ ስለማይ ብዙ አልመክራቸውም ማለት ነው። የወንድ ፀጉር ቤት ግን ብትሰሩ ጥሩ ነው፣ አዋጭ ነው እላቸዋለሁ። እንደገና ወደ እኔ ስመለስ አንቺ ለምንድን ነው የመጣሽው ላላችሁኝ ደግሞ እኔ ያው ጠቅልዬ አይደለም የሄድኩት፣ ቤተሰብ ለመጠየቅ ነው። ያው ረመዳንን ቤተሰብ ጋር ለማሳለፍ ስለሆነ፣ ለዚያራ ስለሆነ ያው ረመዳንን ጹሜ ትንሽ ጊዜ አሳልፌ ነው የተመለስኩት ማለት ነው። ብዙዎቻችሁ ለምንድን ነው የመጣሽው፣ ሀገሩ መቀመጥ አይቻልም ወይ፣ ለምን እዛው አትሰሪም ነበር ምናምን የምትሉ ልጆች ስላላችሁ ነው፣ ለእናንተ መልስ ይሆናል ብዬ ነው። እና እኔ ጠቅልዬ አይደለም የሄድኩት። ኢንሻአላህ ያው ዞሮ ዞሮ ጠቅልለን መሄዳችን አይቀርም። የሰው ሀገር የሰው ነው። ያው እንግዲህ ሀገራችንን ደግሞ ሰላም እንድትሆን ዱአ አድርጉ። ሙስሊሞቹ ክርስቲያኖቹም ጸሎት አድርጉ ሀገራችን ሰላም እንድትሆን። ሁሉም ነገር እንትን የሚለው ሀገር ሰላም ሲሆን ነው። የሰው ልጅ እንደፈለገ ወጥቶ እንዲገባ፣ የፈለገ አድርጎ እንትን እንዲል ሳይሳቀቅ የምንኖርበት አገር አላህ ያደርግልን። የድሮዋን ኢትዮጵያ ተመልሳ ማየት ምኞታችን ነው። ዱአ አድርጉ ማለት ነው። እና በተረፈ ይሄንን ይመስላል ባጭሩ ስዘረዝርላችሁ ማለት ነው። ሀገራችሁ ገብታችሁ መስራት የምትፈልጉ መስራት ይቻላል። ምንም ይሁን ምን መስራት ይቻላል። መሄድ እየፈለጋችሁ አይ እኔ መሄድ እፈልግ ነበረ እና ሄጄስ ምን ልሰራ ነው ምናምን፣ ደግሞ ብዙ ነገር አሁን የሄዱትም ደግሞ ጥሩ ነገር አያወሩም። ስለዚህ እንደዛ የሁሉም እንደዛ ነው ማለት አይቻልም። ሁሉም የእድሉ ነው እንትን የሚለው። ስለዚህ መሄድ እየፈለጋችሁ ሀገር ምንድን ነው የምሰራው፣ ምን አደርጋለሁ ምናምን ብላችሁ እንትን አትበሉ ማለት ነው። ሄዳችሁ መስራት ይቻላል።
ምንም ይሁን ምን ስራ ስራ ነው። ስራ እስከሆነ ድረስ ማንኛውንም ስራ መስራት እንችላለን፣ ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ። በተረፈ እንግዲህ ሰላም አለይኩም ወረህመቱላሂ ወበረካቱ። ለቻናሌ አዲስ የሆናችሁ ማለት ነው፣ ሳልናገር ላልፍ፣ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። ነባሮች like፣ share እያደረጋችሁ አበረታቱኝ ማለት ነው። ከልብ አመሰግናለሁ ለነበረን ቆይታ። ያው አነበነብኩባችሁ ቁም ነገር ስለሆነ ነው። በድጋሚ ሰላም አለይኩም ረህመቱላሂ ወበረካቱ።